ስራ እመጣለሁኝ። የተዋህዶ ልጆች ደግሞ የተዋህዶ ልጆች ቻናሎችን አሳድጉ። የማንቂያ ደወል አላነቃችሁም እንዴ? የማንቂያ ደወል ሊያነቃን ይገባል። የት ቦታ መገኘት እንዳለብን፣ አባቶችን መከታተል እንዳለብን፣ የተዋህዶ ልጆች ቻናሎችን ማሳደግ እንዳለብን ከማንቂያ ደወል ተማሩ። እኛን የማይመለከትን ቦታ እየገባን አንዘባርቅ። በተለይ የምናሽቃብጥ ሰዎች ማለት ነው። እዛም ሄደን ትክክል ነው፣ እዛም በተለይ ተዋህዶ ሆኖ ተዋህዶን የሚሳደቡ ሁላ አሉ እውነት። ስለዚህ ይሄ ማለት እፈልጋለሁ። በእውነት ግን በትናንትና ቪዲዮ በሰጣችሁኝ አስተያየት ብዙዎቻችሁ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ይሄ የመጨረሻ ቪዲዮ ነው። እኔ ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ውድ የቻናል ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ የመጨረሻ ነው የመጣሁት። በዚህ ከቀጠሉ እኔም እቀጥላለሁ፣ ካልሆነ ግን ይሄ የመጨረሻ ነው። በድጋሚ መስራት ፈልጌ አልነበረም፣ ግን የብዙዎች ጥያቄ የሆነ ያን ጥያቄ ተመሳሳይ ብዙ ሰዎች ስለጠየቁት በጣም ስለገረመኝ ነው በዛ መንገድ ልመልስላችሁ የመጣሁት። እንዲሁም ደግሞ ሀሳብ አስተያየት እየሰጣችሁ subscribe እያደረጋችሁ የእውነት ያበረታታችሁኝ ብዙ ልጆች አላችሁ። በእውነት በጣም ደስ ብሎኛል። በጣም ነው የማመሰግናችሁ ማለት እፈልጋለሁኝ። አበረታቱኝ። የተዋህዶ ልጆችን አበረታቱ። የእውነቴን ነው የምላችሁ። የተዋህዶ ልጆች አበረታቱን። ስለ እውነት ነው የምላችሁ። ያልሆነ ቦታ ብዙ ጊዜ እንገኛለን እና እንደዚህ አይነት ልጆች የምታበረታቱ ብዬ አስባለሁ። ስለምታበረታቱኝ እጅግ ከልብ ነው የማመሰግነው። እንግዲህ የብዙዎች ጥያቄ ምንድን ነው መሰላችሁ? ርዕስ የሌለው ውይይት ነው የሆነው ብለው ብዙ ቦታ ተናግረዋል። ብዙ ቦታ ሲጽፉ እሱም ጋር ሲጽፉ ነበረ። እሱ ራሱ ርዕስ የሌለው ውይይት ስላለ እሱን ተከትለው አብረው ብለዋል። ርዕስ ለምንድን ነው የሌለው? የኔ ጥያቄ ማለት ነው። በመጀመሪያ ከዚህ በፊት ሂዊ መጀመሪያ ቀረበች አይደለ? እዛ የቀረበች ጊዜ ድንቃድንቅ ጠይቋታል። እሱም የራሱን መጽሐፍ እኔም የራሴን መጽሐፍ ይዤ ፊት ለፊት ከተገናኘ እኔ አሸንፋለሁ ነው እንደውም ያለችው እንጂ የፈለገውን ጥያቄ በመጽሐፍ ቅዱስ ዙሪያ ላይ ይጠይቀኝ፣ እኔ ደግሞ በሱ እምነት አልጠይቀውም፣ የኔም ብቻ እየጠይቀኝ አይደለም ያለችው። እና ይሄን እንዴት ታዩታላችሁ? እስኪ ቪዲዮን ላሰማችሁ፣ ስለ እውነት ያልሰማችሁ ካላችሁ ማለት ነው። ከዛ የሚገርማችሁ ይሄንን ቪዲዮ ቃለመጠይቅ ከእሷ ጋር አድርጎ እንዳበቃ ይሄን ቪዲዮ ሸምሰዲን ሰምቶ በቲክቶክ ላይ share አድርጉልኝ ለድንቃ ድንቅ፣ እኔም ለመቅረብ ዝግጁ ነኝ፣ ቀጣይ እቀርባለሁ፣ እሷ እሺ ብላለች፣ እኔም እቀርባለሁ ብሎ ለራሱ ቪዲዮ ሰርቷል። በኋላ ላይ ነው እፍርቱን ያሳየን ማለት ነው። ስሙት፣ የእውነት ስሙት ምን እንዳለች ማለት ነው።
እጅግ በጣም ብዙ ጊዜ ስትሟገቱ ስትከራከሩ ትታያላችሁ እና እንደ ሁለታችሁን ፊት ለፊት ይዣችሁ ብቀርብ ማንም ያሸንፍ ይመስልሻል?
ማን ያሸንፋል? እናንተ መልሱልኝ። እሱ ቁርአን ይዞ እኔ ደግሞ መጽሐፍ ቅዱሴን ይዤ ከሄድኩኝ ፊት ለፊት ከተገናኘን 100% እርግጠኛ ነኝ አሸንፈዋለሁ። ስለዚህ እኔ ነው የማሸንፈው።
Wow፣ እኔ ነኝ የማሸንፍ።
አያ ሰማችሁ አይደለም? እኔ መጽሐፍ ቅዱሴን ይዤ እሱም ቁርአኑን ይዞ ከመጣ ፊት ለፊት እኔ አሸንፈዋለሁ ነው ያለችው። አይገርማችሁም? እሺ እንግዲህ ርዕስ የለም ያለ ርዕስ ውይይት የለም ላላችሁ እንግዲህ የህዊን ቪዲዮ ባለፈው መጀመሪያ በቻናሉ ላይ ስትቀርብ የሰራችውን ቪዲዮ የተጫነውን ቪዲዮ እዩት ማለት ነው። አንድ ይሄ። ሁለተኛው ደግሞ በዚህ ቪዲዮ ድንቃድንቅና በድንቃድንቅ ቻናል ላይ ሸምሰድና ሂዊ ባደረጉት ቃለመጠይቅ ባልተስማሙበት መንገድ ብዙ ልጆች ድራማ ምናምን ሰርተውበታል። በእርግጥ አንዳንዴ mood መያዝ ምናምን እኔ ከዚህ በፊት የማየው ነገር ነው። ግን ይችኛዋ ደግሞ ትንሽ ለየት ያደረገችኝ ነጠላችንን ለብሳ እኛም መስላ ግን ለስሙ ሙስሊም የሆነች አንዳንዴም ደግሞ በድንቃ ድንቅ አስመስላ ራሷን በወንድ ስላ የሰራች ነች። በወንድ ለመሰልሽው በእምነታችሁ አይፈቀድም ሲጀመር። እንዲሁም ደግሞ ነጠላችንን እንደዚህ አክብረሽ ኢትዮጵያዊነትን አረንጓዴ፣ ቢጫ፣ ቀይ ነጠላ ነው እንግዲህ የለበሽው። ስላከበርሽልን እናመሰግናለን። ምንም ልንልሽ አንችልም። እዩዋት
ላይ ወይም Bible ላይ ግደሉ የሚል የለም ብለሽ ነበረ እና እሱ ሲናገርሽ ከዛ ነገር ለመሸሽ ነው ብለሽኛል።
እዩዋት፣
ይሄ ሁሉ ግደሉ የሚል እንዳለ አላውቅም ነበረ። መጽሐፍ ቅዱስ
አስቡት እንግዲህ በሃይማኖት ሸቀል ነው የያዙት እያስመሰሉ ማለት ነው። ቢያንስ የምታውቁትን ያክል መናገር ትችላላችሁ። ይሄ ቻናላችሁ ነው። ምንም የፈለጋችሁትን ስህተትም ከሰራችሁ ሰዎች ተሳስታችኋል ካላሏችሁ መሄድ ትችላላችሁ። ግን ለመመሳሰል ለምን ትሞክራላችሁ?
ድንቃ ድንቅን መስላ በወንድ መጣች፣ ሸምሰድንን መስላ በወንድ መጣች። እንዲሁም ደግሞ ሂዊን መስላ ነጠላችንን አክብራለን ኢትዮጵያዊነትን የሚገልጽ አረንጓዴ፣ ቢጫ፣ ቀይ ነጠላ ለብሳ ነው የመጣችሁ። በጣም ገረመኝ ስለ እውነት። ራስሽን ነው ዝቅ ያረግሽው እንጂ እኛ ክርስቲያኖችን ዝቅ አላረግሽም። እንደዚህ አልመሰለኝም ነበረ ምናምን ላልሽው እሱን እኔ አልነግርሽም። እየመረራችሁም ቢሆን ዋጡ ታውቁታላችሁ። ምክንያቱም ዛሬ በድንቃ ድንቅ ቻናል ላይ ሸምሰድና ሂዊ ለመጀመሪያ ጊዜ አይደለም የቀረቡት። ብዙ ብዙ አባቶች የሚያስተምሩት እምነት ስለሆነ ማለት ነው። አንድ በቃ በዚህ ዙሪያ ላይ ይህን ያክል ይበቃኛል። ወደዳችሁም ጠላችሁም እኛ እምነታችንን እንወዳለን፣ እምነታችሁን እንደምትወዱ ሁላ ማለት ነው። በመቀጠል በቲክቶክ ብዙ ልጆች ያው ሸምሰድን subscribe አንሱበት ስላለ ብዙ ልጆች subscribe እያነሱ ቪዲዮ ቀርጸው አይተናል። እና ልንገራችሁ እስኪ ድንቃድንቅ መጀመሪያ ትንሽ YouTuber እንደኛ ትንሽ YouTuber ነበር። ከኛ ጋር group አብረን እንሰራ ነበረ። እንደኛ ብዙ እይታ አልነበረውም። ከዛ አላዋጣው ሲል ወይም ደግሞ ጥበብ ስትጠራው መሰለኝ ወደ ቲክቶክ ሰፈር ሄደ። ዩቱብ ቆም አድርጎ ግጥም እየገጠመ አንዳንድ እያለ አንዳንድ እያለ እውቅናው ተገኘ። ከዛ YouTuber ያልሆናችሁ የድንቃድንቅ ከቲክቶክ ግልብጥ ብላችሁ ዩቱብን መጣችሁ አሳደጋችሁለት። አበቃ፣ ይሄ ነው። እዛ ላይ እናንተ subscribe እያነሳችሁ ቪዲዮ እንደምትሰሩት ሁላ የኛ የተዋህዶ ልጆችም ኑ subscribe እያነሱ ነው እነሱ፣ እኛ ደግሞ የተዋህዶ ልጆች subscribe እናድርገው እያሉ ነው። እና በምንም ነገር መሸናነፍ አልቻልንም፣ እኔ እንዳየሁት ከሆነ ማለት ነው። ምክንያቱም ቲክቶክ ላይ ነው የምታውቁት፣ የተዋህዶ ልጆችም ብዙዎቹ ቲክቶክ ላይ ነው የሚያውቁት። በቃ ከዛ ይመጣሉ። ምን ነው ተዋህዶ ቲክቶክ ላይ የሉም እንዴ ነው? እኛ ትንሽ ነን ስታዩን ማለት ነው። በዚህ ድንቃ ድንቅና እንዲሁም እኛን የጎዳችሁ የመሰላችሁ በጣም ተሳስታችኋል። ይሄ ማሸነፍ አይደለም። ይሄ ለእኔ ማሸነፍ አልለውም። Subscribe አንሱ ማለት ለእኔ ምንም አይገርመኝም። ምክንያቱም እኛ ራሳችን የብዙ ይሄ ትናንሽ YouTuber ኦች አብረን subscribe የተደራረግነውን ተውትና ትልልቅ አባቶች እንደዚህ ስነ ስርዓት ወጥ በሆነ ነገር አይደለም። እንትና ሸምሰዲን ትናንትና ምን ብሎ እንደተሳደበ ሰምታችኋል። በጣም በስነ ስርዓት የሚያስተምሩ አባቶች አሉ ከእናንተ እኔ የምከታተላቸው። የእነሱንም እኮ እኛ ብዙ የምንከታተል የምናደንቃቸው እኮ አሉ። የእነሱንም እኮ ካነሳን ያው ነው። ሸምሰዲን ለራስህ ነው እንደውም ማስታወቂያ የሰራው አንተን subscribe እንዲያደርጉ ድንቃ ድንቅን እንዲያነሱበት ራስህን ከፍ እንዲያደርጉ ነው እንትን ያልከውና ይሄ በጣም ገርሞኛል። በመጨረሻ ደግሞ በአረብ ሀገር ላለነው ለተዋህዶ ልጆች ብዙዎቻችሁ ያልሆነ ስም ትሰጡናላችሁ። በጣም ነው የሚገርመኝ። በአረብ ቤቱ ናችሁ፣ በአረብ ቤቱ ናችሁ ብዙ ጊዜ ይባላል ይሄ ነገር። እኔም በትንሹ ተብያለሁኝ እና በዚህ እስኪ መልስ ልስጣችሁ ስለ እውነት ማለት ነው። አረብ ሀገር የመጣ ነው ሃይማኖታችንን ቀይረን ነው እንዴ? አረብ ሀገር የመጣ ነው ሰርተን ለመለወጥ ነው። ካልሰራን እንኳን እኛ እናንተን ሙስሊሞችን እንኳን በነፃ ያሰሯችሁ ታውቃላችሁ አይደለም? እስኪ ልጠይቃችሁ እናንተ፣ እኔ እንኳን እግዚአብሔር ይመስገን በአየር ነው የመጣሁት፣ ብዙ ፈተና አላጋጠመኝም። ብዙዎች በባህር የቀሩም አሉ፣ በመንገድ ላይ የሞቱም አሉ። እና መንገድ አቋርጣችሁ ባህር አቋርጣችሁ የመጣችሁት ለእስልምና ብላችሁ ነው ለገንዘብ ብላችሁ ነው? እኛን ለገንዘብ ብላችሁ ለሙስሊም ቤት ተቀመጣችሁ ያልሆነ ስም ትሰጡናላችሁ። በስመ አብ። አንድ ይሄን ልበላችሁ፣ ለዲናችሁ ብላችሁ ነው። በተለይ ኒቃብ ሁላ ለብሰው በባህር የሚመጡ አሉ እኮ። ለዲናቸው ብለው ነው አይደለም፣ ለገንዘብ ነው። ቢያንስ እኛ ሙስሊም ቤት ነን እንደናንተ እናንተ ካፊር ሁናችሁ ሙስሊም ቤት እየሰራችሁ ነው ለምትሉ ደግሞ ሳውዲ አረቢያ በብዛት ያለነውን ነው ሊሆን ይችላል። ግን ሳውዲ አረቢያ ብቻ እኮ ናት የሙስሊም ሀገር። ሌላው እኮ ቤይሩት፣ ዱባይ እኮ አለ። እስኪ ዱባዮችን በቲክቶክ ተመልከቱ። አባያ ይለብሳሉ። እንኳን ክርስቲያኖች ሙስሊሞች እኮ አይለብሱም። አይታችኋል። ቅርጻቸውን እያሳዩ ሀርካት የሚያወጣ መልካቸውን አይደለም በልብሳቸው እንኳን ሰው እያማለሉ። እንዲሁም ደግሞ ብዙ ሙስሊሞች የሉም ክርስቲያን ቤት የሚሰሩ። ሳዑዲ አረቢያ ብቻ ነው እንዴ ሙስሊምና ክርስቲያን የሚሰራው? እንዴት ይሄን አላሰባችሁትም? ስለ እውነት በጣም ይገርመኛል። እግዚአብሔርን ስንት ሙስሊሞች አሉ፣ በተለይ ቤይሩት ስንት ሙስሊሞች አሉ ክርስቲያን ቤት የሚሰሩ እንደዚህ እንደኛ ሳዑዲ አረቢያ እንዳለ ነው ማለት ነው። ይሄ ምክንያት አይሆንም። ያልሆነ ምክንያት ሃይማኖትን ከስደት ጋር አታገናኙት። ሃይማኖት ሌላ፣ ስደት ሌላ ነው። በጣም ይገርመኛል። እግዚአብሔርን እናንተ ሳውዲ አረቢያ ስላላችሁ ብቻ ነው እንዴ? ስንት እህቶቻችሁ እኮ በተለያየ አረብ ሀገር አሉ። ሳውዲ አረቢያ እግዚአብሔር ይመስገን እንኳን ሙስሊሞችን እኛን ሁላ ሰትራ ይዘናለች። ባለባበስ በተለይ ወጣ ስንል እንዴት እንደምንለብስ አባያ ታውቃላችኋ። ዱባይስ እስኪ ለእምነታቸው ብለው አባያ የሚለብስ ታያላችሁ? እንደው በቲክቶክ እንኳን እግዚአብሔር ይመስገን እንዲህ ሰውነታቸውን የሚያስገምት አለባበስ ሀርካት ያለው ወንድ የሚያማልል ምናምን እየለበሱ ነው የሚመጡት። እንግዲህ ሳዑዲ አረቢያ ብቻ አባያ ስለሚለበስ እንዲህ እኛ አርጋችሁ ያዛችሁን። ሌላው ክርስቲያን መሆናችን በደንብ ይታወቃል። እንደውም መጽሐፍ ቅዱስ መስቀል እየመጣ እንደሚሸጥ ለራሱ ያውቃሉ። የተከለከለው የት ብቻ ነው? መካ ውስጥ ብቻ ነው የተከለከለው። ሌላ ቦታ መሸጥ ይቻላል፣ የታወቀ ነው። እስከዚህ ድረስ ሳዑዲዎች መብታችንን ጠብቀው፣ ገባችኋ? መብታችንን ጠብቀው እያሰሩን እናንተ ኢትዮጵያውያኖች እንዲህ አንገበገባችሁ። ይቅር ይበላችሁ። እናንተ ምንም አታመጡም። ሲጀመር ሳዑዲ አረቢያ ምንም አላመጣ። መብታችንን በደንብ አድርጎ ነው። ምክንያቱም ሰራተኛ ከሌለ አሰሪ የለም ማለት ነው። ግማታ ሆኖ ነው የሚቀሩት። ለራሳቸው ጥቅም ሲሉ እምነታችንን አክብረውልን ነው የምንሰራው። በደንብ ማንም ያውቃል ክርስቲያን ኢትዮጵያ ውስጥ እንዴ። እስኪ ኢትዮጵያ ብሎ አንድ ሰው ከገባ በብዛት የሚያየው ክርስትና ነው እስልምና ነው? እስቲ እንደው እውነቱን እንነጋገር። እኔ እዛ ቦታ መግባት አልፈልግም። እንደው ኢትዮጵያ ውስጥ ከኢትዮጵያ ሙስሊም እንጂ ክርስቲያን አይመጣም ቢባል ማን ያምናል? እንደው ስዑዲያዎች ያምናሉ? አረቦች ይህን ያክል ያልተናገሩን እናንተ ደግሞ ያልበላችሁ ነገ ተመልሳችሁ ኢትዮጵያ ስትሄዱ ኢትዮጵያ ምናምን ለምትሉት እዚህ በየቤታው በየአረብ ቤት ተሸጉጣችሁ ሙስሊም ቤት እየሰራችሁ ሙስሊም ቤት እየሰራችሁ ካፊሮች እኛ እንሻላለን ትላላችሁ። ሳውዲ አረቢያ ያላችሁ አሁን ልትሻሉ ትችላላችሁ። ሌላ ሀገርስ ያሉት እነሱ እንዴት አላሰባችኋቸውም? ስለዚህ ይሄ ነው፣ ይሄ የመጨረሻ መልእክቴ ነው። ከዚህ በኋላ ድጋሚ አልመለስም ከፈጣሪ ጋር በዚህ ዙሪያ ማለት ነው። በሌላ ስራ እመጣለሁኝ። የተዋህዶ ልጆች ደግሞ የተዋህዶ ልጆች ቻናሎችን አሳድጉ። የማንቂያ ደወል አላነቃችሁም እንዴ? የማንቂያ ደወል ሊያነቃን ይገባል። የት ቦታ መገኘት እንዳለብን፣ አባቶችን መከታተል እንዳለብን፣ የተዋህዶ ልጆች ቻናሎችን ማሳደግ እንዳለብን ከማንቂያ ደወል ተማሩ። እኛን የማይመለከትን ቦታ እየገባን አንዘባርቅ። በተለይ የምናሽቃብጥ ሰዎች ማለት ነው። እዛም ሄደን ትክክል ነው፣ እዛም በተለይ ተዋህዶ ሆኖ ተዋህዶን የሚሳደቡ ሁላ አሉ እውነት። ስለዚህ ይሄ ማለት እፈልጋለሁ። በእውነት ግን በትናንትና ቪዲዮ በሰጣችሁኝ አስተያየት ብዙዎቻችሁ በጣም ነው የማመሰግነው፣ በጣም ነው የማመሰግነው። ይሄ የመጨረሻ ቪዲዮ ነው። እኔ ሳዑዲ አረቢያ በመሆኔ፣ እኔ አረብ ሀገር በመሆኔ የመጣብኝ ተጽዕኖ የለም። እንደውም ብዙ ነገር እንዳቀረርቶኛል ማለት ነው። ከቻላችሁ ደግሞ ሙስሊሞች ማለት ነው፣ እዚህ ተሳዳቢ ሙስሊሞች ብዙዎቹ ሳይሆን ተሳዳቢዎችን ሸምሰዲን ከዚህ በፊት ምን ብሎ ነበረ? በገጠራማ ያሉ ሙስሊሞች ስለ እስልምና ስለማያውቁ ክርስቲያኖች እያጠመቋቸው ስለሆነ group እንክፈትና እንርዳቸው፣ መስጊድ እንስራላችሁ ብሏል። አዎ እዛ ግቡና ስሩ። የሚጠቅማችሁ ነገር ነገ ስትሞቱ ጀነት የሚያስገባችሁ ነገር ስሩ። እኛን አትንገሩን። እኛ ስለ ኦርቶዶክስ እምነት ራሳችን እናውቃለን። እኛ ባናቅ እንኳን አባቶች ጋር ሄደን እንማራለን እንጂ ሸምሰዲን እኛን አያስተምረንም። እኔ እንኳ ተወልጄ ባደግኩበት ገጠራማ ቦታ ላይ ሶላት የማይሰግድ ሙስሊም አለ። መስጊድ የሌለበት ቦታ አለ። ታውቃላችሁ ይሄንን ቢስሚላ እንኳ ማለት አስተካክለው የማያውቁ አሉ። አንድ ሰው ሲሞት ሸሃዳ ካልያዘ ሙስሊም አይሆንም ትሎ የለ ሸሃዳ ምንድን ነው አያውቁም። እንደዚህ አይነት ገጠራማ ቦታዎች አሉ። ከቻላችሁ ከዚህ ከቲክቶክ ከ social media ወጣ በሉና ወረድ ብላችሁ ወደ ገጠሩ አስተምሯቸው። እነ የምትጠሏቸው እነ ምህረተአብ እኮ ብዙ ገጠራማ ቦታ እየሄዱ እኮ ስብከትን እያስፋፉ እኮ ነው ያሉት። በእነሱ እንደውም ትቀናላችሁ፣ የማንቂያ ደወል እያላችሁም ትኮርጁናላችሁ። ከቻላችሁ ለራሳችሁ ለነፍሳችሁ የሚጠቅም ነገር ስሩ እንጂ እኛን የተዋህዶ ልጆች እናንተ አታስተምሩንም። ሸምሰዲን አያስተምረንም። 4 ነጥብ። በዚህ ዙሪያ መነጋገር የለብንም። እንዲሁም ደግሞ ድንቃ ድንቅ በደንብ አድርገህ እንደምትማር ተስፋ አለን። ወደ ራስህ እንደምትመለስ ተስፋ አለን። ወደድክም ጠላህም እኛ የተዋህዶ ልጆች እንወድሃለን። አንተም ከተዋህዶ ልጆች ጎን ልትሆን ይገባሃል። ብትችል ብትችል share አድርግ። እኛ ትንንሽ YouTuber ኦችን አይደለም። በዚህ አጋጣሚ እስኪ ድንቃ ድንቅ community ውስጥ ግቡ። የማን የማን እንደሚሸርጥ እዩት። የአንድ የሃይማኖት አባቶች YouTube channel ሲሸርት አናየውም የሚገኘው በቃ። እና ደግሞ በዚህ አጋጣሚ እየገረመኝ በመጨረሻ ትዝ አለኝ። ትልልቅ YouTuber ኦች ናቸው ይሄን ጥያቄ ጠይቃቸው አቅርባቸው ያሉኝ። ትልልቅ YouTuber ኦች ስትል አታፍርም እንዴ? አባቶች አልክ አስመሰልከው እኮ። ትልልቅ YouTuber ማለት አንተ ማለት እኮ ነው። አንተ ምን እውቀት አለ? ለራስህ እውቀት ሳይኖር ማለት ነው። እና በጣም ስህተት ሰርተሃል በቻናልህ እንዲቀርቡ ማድረግ ማለት ነው። ሌላ ሌላ ላይ ስህተት እኔ ልፈርድብህ አልችልም። ይሄ ማለት ፈልጋለሁ። በተረፈ ሰላማችሁ ይብዛ።